ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ስልጣናቸው የተነካባቸው የመንግስት ባለስልጣናት መከላከያ ሰራዊትን ከአማራ ልዩ ኃይል ጋር ጦርነት እንዲገጥሙ እየተንቀሳቀሱ መሆኑን ለመረጃው ቅርበት ያለው ውስጥ አዋቂው አንድ ጥብቅ መረጃን አውጥቷል። ይህንን አደገኛ የእልቂት ድግስ በቶሎ ሳይቃጠል በቅጠል ማለት እንደሚቻልም ይኸው ጥብቅ መረጃ አካቶ ይዞታል። ህወሓት ያኮረፉ ኃይሎችን እያሰባሰበ መሆኑ በተሰማበት ማግስት ይህ ጉድ ሾልኮ መውጣቱ ደግሞ ነገሩን አሳሳቢ አድርጎታል። ለመሆኑ እነማን ናቸው የሚለውን ፍንጭ የሰጠውን ጥብቅ መረጃ ይዘነዋል፣ ትሰሙታላችሁ። ወዲያ በመቀሌ መንደር ደግሞ ትላንት ምሽቱን አንድ መርዶ ሰምተዋል። ህወሓት በጉጉት ሲጠብቀ የነበረው የኦሉሴጉን ኦባሳንጆ የምስራች እንዳልተሳካ ኦባሳንጆ ኮምቦልቻን ጨምሮ በአፋር የፈጸሙትን ግፍ ካዩ በኋላ ብዙ ሞክረናል በሚል አንድ ቃል ህወሓቶችን እርማችሁን አውጡ አይነት መግለጫን ትላንት ምሽቱን ሰጥተው በህወሓት መንደርም ሀዘንን አስፍነዋል። በሌላ መረጃችን ከሰሞኑ የተቀጣጠለው በቅርቡ ከእስር የወጡት የኦፌኮን በቀለ ገርባን ጨምሮ በርካቶች የተሳተፉበት አብዮት የአቦይ ፀሐዬን ጆሮ ይዞ ከተፍ ብሏል። ጥቁሩ አብዮትና ሟቹ አቦይ ፀሐዬ ምን አገናኛቸው ካላችሁ ደግሞ ተወዳጁና ስለ ኢትዮጵያ ሁሌም የሚሞግተው የዲጂታል ሚዲያ አርበኛው ሱሌማን አብደላ መልሱን ከጥንስሱ አብዮቱ እስከፈነዳበት ያለውን በጥብቅ መረጃው መልሱን ይሰጠናል። አብራችሁን ሁኑ። መልካም ቆይታ። መረጃችንን ከመከላከያና አማራ ልዩ ኃይል ከጀርባቸው የተጀመረውን አውዳሚ ሴራ አሃዱ ብለን ወደ ሌሎቹ መረጃዎች እናመራለን። ስልጣናቸው የተነካባቸው የመንግስት ባለስልጣናት መከላከያ ሰራዊትን ከአማራ ልዩ ኃይል ጋር ጦርነት እንዲገጥሙ እየተንቀሳቀሱ መሆኑን ለመረጃው ቅርበት ያለው ውስጥ አዋቂው ብሩክ አበጋዝ ጠቁሟል። ብሩክ ባወጣው የማስጠንቀቂያ ጥብቅ መረጃ ላይ እንዳስታወቀው ከሆነ ጥንቃቄ ካልተደረገ ጥቅምና ስልጣናቸው የተነካባቸው ቡድኖች በፌዴራል መንግስትና በአማራ ክልል መንግስት መካከል እሳት ጭረው መከላከያ ሰራዊቱን ከአማራ ልዩ ኃይል ጋር ጦርነት እንዲገጥም ሊያደርጉ ይችላሉ ሲል ይህንንም ሲያብራራው ልዩ ኃይሉ ለስልጠና ሲገባና ሲመረቅ በየጊዜው ከአካባቢው የማይጠፉ አሁን ሴራ ላይ የተጠመዱ ሹመኞች በልዩ ኃይሉ መዋቅር ላይ የራሳቸውን አደረጃጀት የፈጠሩ ይመስለኛል የሚለው ብሩክ አበጋዝ የሚከተለውንም ሲያስቀምጠው እነዚህ በህዝብና በመርህ ተቆርቋሪነት ስም ተደብቀው የቡድን ጥቅማቸውን ለማስከበር የሚሯሯጡ አካላት በተለይ ማህበራዊ ሚዲያውን በመጠቀም ህዝብን አወናብደው የአማራውን ህዝብ በማይመለከት የራሳቸውን የጥቅምና የስልጣን ምክንያት ማገዶ እንዳያደርጉት መጠንቀቅ አስፈላጊ ነው ይላል። ይህንን ጉዳይ ከጥቂት ወራት በፊት ጽፌ ነበር የሚለው ብሩክ የማዕከላዊ መንግስቱን እንዝላልነት ጣጣውን የአማራ ህዝብ ላይ እንዳያወርድ ሰጋለሁ ይላል። ማዕከላዊ መንግስቱ በአገሪቱ ውስጥ ያሉ ሁሉን የጸጥታ ችግሮች ለመፍታት ሙሉ አቅሙ የሚኖረው መች ነው ሲል ጠይቆ አሁን ከ100 በላይ ክፍለ ጦሮችና በቂ ትጥቅ አለን እየተባለ በሚወራበት ጊዜ ካልተቻለ መች ነው የሚቻለው የሚለውንም ጥያቄ ብሩክ አበጋዝ አንስቷል። እንደሚታወሰው በትላንትናው ዕለት ወደ እናንተ ያደረስነው የኢሳቱ ጋዜጠኛ መሳይ መኮንን ባወጣው ተያያዥ መረጃ መሰረትም ህወሓት ያኮረፉ ኃይሎችን እያሰባሰበ መሆኑን አሳውቆን ነበር። እንግዲህ ይህ በተሰማ ማግስት ነው ዛሬ ደግሞ ይህንን ጉድ የሰማነው። አሁን ላይ ብሩክ ያወጣው አስደንጋጭና በቶሎ ሳይቃጠል በቅጠል ሊባል የሚገባው መከላከያ ሰራዊትን ከአማራ ልዩ ኃይል ጋር የማጫረስ ሴራ እንዳለ ሆኖ ህወሓት ፍሬ ያፈራለትን ከሰሞኑንም አሳይቶናል። ይህንንም በአፋር፣ በኦሮሚያና በተለይ ላለፉት 15 እና ከዚያ በላይ ቀናት እያደረገ ያለውን ጋዜጠኛ መሳይ ለአብነትም ካነሳቸው ውስጥም ህወሓት በደህና ጊዜ ያጠራቀማቸውንና ያሰለጠናቸው ፈረሶቹን አሁን ላይ ከያሉበት ጠርቷቸዋል ሲል አሳውቆን ነበር። እሱንም በጥቂቱ ሲያስቀምጠው ሰሞኑን አፋር ሲገባ ብቻውን አልነበረም፣ በፈረሶቹ ታጅቦ መሆኑ ተሰምቷል ሲል የቀድሞውን የአፋር ክልል ፕሬዝደንት የነበሩት ሰው መቀሌ አስቀምጦ ሲቀልባቸው ከረምና ለሰሞኑ ወረራ አንድ የአፋር ስምን የያዘ ቡድንና ጥቂት ታጣቂዎችን ሰጥቷቸው አፋርን ነፃ እናወጣለን የሚል መፈክር አስጨብጦ ከጎኑ አሰልፎ ማስገባቱን አሳውቆን ነበር። በኦሮሚያ ወለጋ ላይ በተለየ መልኩ አማራውን መርጦ የሚጨፈጭፍ ኦነግ ሸኔን በመጠቀም አማራውን በመንግስት ላይ እንዲያኮርፍና እንዲነሳሳ ሲያደርግ፣ በተመሳሳይ መልኩ ደግሞ በሶማሌ ክልል ያኮረፉ ግለሰቦችም በሙስጠፌ መሐመድ የሚመራው ብልጽግናን ለመገፍተር የሚያሰቡ ይመስላል። በሶማሌ ክልል እንዲሁ አሰባስቦና የዳቦ ስም አውጥቶላቸው ብጥብጥና ቀውስ እንዴት መፍጠር ይቻላል የምትል የአጭር ጊዜ ኮርስ ሊሰጣቸው ተዘጋጅቷል ይላል። ሶማሌ ክልልን ለማወክ የተነሱ አኩራፊዎችም የሚገጥማቸው ጣፈንታ ተመሳሳይ አይነት ከህወሓት ጋር በተመሳሳይ መልኩ የህወሓት ጣፈንታ ነው። ክልሉ የሰላም አየር እየማገ ህዝቡ ከማያባራ ግጭት ተላቆ የተረጋጋ ህይወት እየመራ ባለበት በዚህ ወቅት ላይ ወደ ቀድሞ የጨለማ ዘመን ሊመልሱት የተነሱ የተወሰኑ የኦብነግ ኃይሎችና መሰል አኩራፊ ፖለቲከኞች ሁለት ጊዜ ማሰብ ካለባቸው መጨረሻቸው፣ ሁለት ጊዜ ማሰብ ካልቻሉ መጨረሻቸው አጉል እንደሚሆን አልጠራጠርም ሲል ጋዜጠኛ መሳይ የብሩክን ሀሳብ አጠናክሮት ታይቷል። በዚህ ጉዳይ ላይ ይህን ያክል ካልናችሁ አሁን ደግሞ ሱሌማን አብደላ የጥቁር ፌስታል አብዮት ሲል ያወጣውን አስገራሚ መረጃ ጀባን በላችሁ። ብዙዎች ይህንን የእስረኞች ልብስ በመልበስ ከፍተኛ ንቅናቄ አድርገዋል ይላል። ጥቁር ፌስታሉን ነው። ድምፃቸውም ከፍ ብሎ ተሰምቷል። በእርግጥ ደስ ይላል ሲል ነገሩን አህዱ ያለው ሱሌማን አብደላ በዚህ 2 ቀን ውስጥ ይህ ፌስታል የአንድነታችን ምልክት ሆኖ ቆይቷል። የጊዜ ጉዳይ ሆነና ፌስታልም አጀንዳ ይሆናል። እድሜ ለኢትዮጵያውያን በ21ኛው ክፍለ ዘመን ፌስታልን ለብሰን መኖር ጀምረናል ሲል መሬት ላይ ያለውንም ሀቅ እንደሚከተለው አስቀምጦታል። አሁን የፌስታሉ አብዮት የተቀዛቀዘ ነው። መነሻ የሌለው መድረሻውን አያውቅም ይላል። ሲደክመው ያርፋል። ወደ የት ልሂድ እያለ ራሱንም ይጠይቃል ይላል ሱሌማን። የጥቁር ፌስታል አብዮቱን በተመለከተ መንግስት እስካሁን ያለው ነገር የለም የሚለው ሱሌማን አብደላ ለዚህ ነው ብልጽግና የሚሰማበት ጆሮ የአቦይ ፀሐዬን እየሆነ ነው የምንለው ይላል ሱሌማን። አቦይ ፀሐዬ ካለ በኋላ የሚከተለውን ሀረግ አስቀምጧል። አቦይ ፀሐዬ ነፍሱን ፈጣሪ እንደፈለገ ያድርገውና ለ3 ዓመት ሙሉ አሸዋውን ከስኳር ቀላቅላ ለህዝብ እያቀረበች አብይ ወደ ስልጣን እስኪመጣ ድረስ የኢህአዴግ የስኳር ሚኒስቴር ነበረች ይላል። ለካ ወደኋላ ብዙ የሚያስቁ ነገሮች አሉ የሚለው ሱሌማን ሐሳቤ እንዳያዥቅ ስለ ጥቁሩ ፌስታል አብዮት ብቻ እናውራ ሲል ይገታዋል። የጥቁሩ ፌስታል ንቅናቄን ስናወራ ግቡን ሳይመታ እስር ቤት ውስጥ ብቻ ልብስ ሆኖ አይቀርም እንበል። እንደነገርኳችሁ ይሄ መንግስት ችግሩ እየደገፍከው፣ እየጠቆምከው፣ እየጮክበት ሊሰማ አይፈልግም ይላል። በጥቁሩ ፌስታል ንቅናቄ ተጨነቀም አይመስልም ይላል። እንዲጨነቅ አድርገን ረገጥ ባለ አማርኛ ብናወራው ይሻለናል መሰል ይላል ሱሌማን። እሱንም እንደሚከተለው በነጥብ በነጥብ ያስቀምጣቸዋል። ወዲህ የጥቁሩ ፌስታል አብዮተኞች የሳቱት ነገር አለ። ሁሉንም ነገር በመንግስት ላይ ብቻ እየደመደሙ ከመጻፍ ውጪ እስካሁን ድረስ የመፍትሄ ሀሳብ ያቀረበ ብዕረኛ የለም ይላል። ለዚህ ነው ፌስታሉ ነፋሱ እስካለ ድረስ ሄዶ እንደማይቆም የሚል ርዕስ የሰጠውት ይላል። እኛ በተቻለን መጠን ሀቀኛ ሆነን ለመናገር ወደኋላ አንልም። ሀቀኛው ፈጣሪ ቢሆን ሀቅን ወደሚወደው ህዝብ አድርሰን ህዝብ እንዳደረገ ያድርገን ብለን መርጠናል ይላል። እንዲህ ከላይ ወደ ታች በፌስታሉ ግጭት ከወረደን ፍሬ ነገሩን ጨምረንበት እንቋጨው ሲል የመጀመሪያውን ነጥብ ያስቀምጣል። አንደኛ፣ መንግስት ሆይ አትፍራ፣ ማንንም መፍራት የለብህም። ከመፍራት የሚገኝ ጥቅም መረበሽ ብቻ ነው። ለህዝብ ጥያቄ ከመጨነቅ መፍትሄ መፈለግ ይሻላል። ቀላል እኮ ነውም ይላል። ግማሽ ሚሊዮን ህዝብ ሳውዲ አንሱ ብላለችና እንዴት አድርገን ብለን ከመንግስት ጋር መምከር ነው። ከዛም ወደ ህዝብ ማውረድ ነው። ህዝብ እንኳን ህይወት ያላቸው ልጆቹን ለማዳን አይደለም ለባሩድ እራት የሚሆን ጎረምሳ ልጁንም ወታደር አድርጎ ሰጥቶሃል ይላል። ማጭድና መጥረቢያ ይዞ አገር እህል ሊያፈርስ የመጣውን ወገንህን ግጠም ስትለው ሆ ብሎ ወጥቶ ገጥሞልሃል። እንዴት እርዳታ ስትጠይቀው ምንም ሳይሰስት ያሰረውን በሬ እየፈታ አቅርቦልሃል። ባለሀብቱን ሰብስበ ብር ጠይቀ የእንጦጦ ፓርክን ገንብተሃል። ለአዲስ አበባ መዘጋጃ ቤት ማደሻም አጀንዳ ሆኖ 2.2 ቢሊዮን ብር በጅተህለታል። ያኔም ወደ ስልጣን እንደመጣ ከግብፅ እስር ቤት፣ ከሱዳን፣ ከሊቢያ፣ ከኤሚሬትስ እስረኞች በራስ መጓጓዣ አውሮፕላን ወደ ሀገራቸው ይዘህ ስትሄድ ዓይንህን እንዲያም የፍቅር ጅረታችንን አፍሰንልሃል ይላል። በሳውዲ እስረኞች ግን ምነው ልብህ ጨከነ አንልም። በእርግጥ ከፍተኛ የሆነ ውስጣዊ ውጫዊ ጫና አለ። በዚህ መሃል ግን የኢትዮጵያ ሕዝብ ከጎን ነው። ብቻ አንተ ለኢትዮጵያና ለሕዝቧ ጥሩ ስራ፣ ኢትዮጵያውያንን አያሳፍሩህም፣ ደሞ ታውቀዋለህ ይላል። ጥሩ በሰራ ጊዜ አብይ ሳምባዬ ነው፣ ኩላሊቴ ነው፣ ደም ስሬ ነው እያለ በአደባባይ ዘፍኖልሃል። ስለዚህ መንግስት ሆይ አትፍራ። በሳውዲ እስረኞች ጉዳይ ያለውን የመጨረሻ አማራጭ ወስነ ታሳውቀናለህ ብለን 120 ሚሊዮን ሲደመር ህወሓትን ጨምሮ በጉጉት እየጠበቅን ነው። በነገራችን ላይ ህወሓትን በእስረኞቹ ጉዳይ ከእኛ ጋር ተመሳሳይ አቋም አላት ይላል። የጥቁር ፌስታል አርበኞች ደግሞ አጀንዳችሁን ጠበቅ አድርጉት። ታዲያ ዝም ብላችሁ መጮህ ብቻ አይደለም። በትላንትናው ሀሳቤ ላይ የሳውዲ እስረኞች ከመንግስት አቅም በላይ ነው ብያችኋለሁ። አቅም ደግሞ ኢኮኖሚያዊ ነው። ስለዚህ ለእያንዳንዱ እስረኛ ምን እያደረግን ነው፣ ወደ ሀገር ቤት መግባት ያለበትስ ብላችሁ ተጨነቁ። በዚህ ርዕስ ዙሪያ ሀሳብ ስጡ፣ ተንትኑ፣ የመፍትሄ በሮችንም አንኳኩ። መንግስት በደንብ ጠይቁ፣ አለንልህ አብሽርም በሉት። ጉዳዩ ትብብርን እንጂ ትችትን፣ ወቀሳን የሚፈልግ አይደለም ይላል። ሳውዲ ያላችሁ ደግሞ ለወደፊቱ ተማሩ። በቃ የስደት ነገር እንዲህ አጸያፊና አሸማቃቂ፣ አዋራጅ፣ ጎጂ መሆኑንም እመኑ። እስር ቤት እየተመላለሳችሁ ህዝብንና መንግስትን ያስቸገራችሁ ወገኖች እባካችሁ ልብ ግዙ። በስደት የሚለወጥ ምንም ነገር እንደሌለ እያያችሁት አይደል? ስለዚህ ለምን አንድ ጊዜ የሰራነውን ስህተት ደግመን እንሰራዋለን? ሁሉም ነገር በአገር ላይ ያምራል። በ21ኛው ክፍለ ዘመን ዘመናዊ ባርነት አትምረጡ። ሳውዲ ውስጥ በሚቀጥሉት ዓመታት እንኳን ህገወጥ ይቅርና ህጋዊ ሆኖ መኖር ራሱ ይቀራል። ሁሉንም ነገር ሳውዲ ራሱ ይሰራል፣ ለምን ይተኛል የሚል አብዮት እያራመዱ ነው ይላል። እነርሱ የእንስራ አብዮት ሲያራምዱ እኛ የብሔር አብዮት እያራመድን ከችጋርና ከውርደት የማያድን ብሔርተኝነት ወደ እነሱ ባርነት ቀይሮናል። እኛም ከዚህ ችግራችን ተምረን አገራችን ላይ ሰርተን የሚለውጠን አብዮትን መምረጥ አለብን ሲል ያለውን ምልከታ አጋርቷል። ሱሌማን አብደላ። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።